ወደ online editor ኣችን ከማለፋችን በፊት በቻይና የህይወት ክህሎት ፕሮግራም በትምህርት ስርዓት ውስጥ እንዲገባ የቻይና ትምህርት ሚኒስቴር ስለመወሰኑ እየተነገረ ነው። እንግዲህ ታዳጊዎች የህይወት ክህሎት ስልጠና እንዲያገኙ የሚያስችል የትምህርት አሰራር ስርዓት ለመዘርጋት ነው እየታሰበ ያለው። ምን ምን ያካትታል የሚል ጉዳዮችን ስናነሳ ማብሰል፣ የቤት አያያዝ፣ ቤት ማስተካከል፣ የእንስሳት አስተዳደግ፣ የጓሮ አትክልቶችን መንከባከብ፣ የእጅ ስራና መሰል ቀላል የሚባሉ ግን ደግሞ ማስተዋልን የሚጠይቁ ስራዎች በዚህ የትምህርት
ኑሮ በዘዴ ማለት ነው። ድሮ ኑሮ በዘዴ የሚባል ትምህርት ነበር።
አዎ፣ እርሻ
ኑሮ በዘዴ፣ እጅ ስራ፣ እርሻ።
እንዲህ አይነት ነገሮችና እንደ መደበኛ የትምህርት ክፍለ ጊዜ አይደለም የሚወሰደው፣ ግን ደግሞ በሳምንት አንዴም ቢሆን ተማሪዎቹ እዚህ class ላይ ገብተው እንዲማሩ ይገደዳሉ። መመሪያም ተቀምጧል። ለምሳሌ ምግብ ማብሰልን ብንወስድ አንደኛ ክፍልና ሁለተኛ ክፍል ያሉ ልጆች ምናልባት ሽንኩርት መላጥና አትክልቶችን ማዘጋጀት፣ አጥቦ ምናምን ማዘጋጀት ነው የሚጠበቅባቸው። ከፍ ያሉት ደግሞ ወደ እሳቱ የመጠጋት፣ የማብሰሉ፣ እንደዚህ እንደዚህ ሌሎች ስራዎችን እንደየእድሜያቸው ነው የሚሰሩትና መምህራኑ ደግሞ የሚተገበረው ካሪኩለም ልጆችን ሙያ ከማስተማሩ ባሻገር ባህላቸውን እያወቁ እንዲሄዱ የእጅ ስራ፣ አንገት ላይ የምናደርጋቸው ስካርፎችን ሊሆን ይችላሉ።
Yes፣
የተለያዩ ስራዎችን እየሰሩ ትምህርታቸውንም በዛው ደግሞ እጃቸውን እንዲያፍታቱ፣ ቤተሰብም እንዲያግዙ በስነ ምግባርም ማነጽ ነው አይደል?
ምልሽ በቃ የህይወት ክህሎት ማለት ይሄ ነው።
አዎ
ለምሳሌ ወደ ትዳር ዓለም ስትገቢ የተወሰነ ጊዜ ብቻሽን ትኖሪያለሽ አይደለ?
አዎ
በስራ ዓለም ላይ ሆነሽ ስትጀምሪ እኒህ ነገሮች በጣም ወሳኝ ናቸው።
አዎ።
ሁሌ እናትሽ ቤት እየሄድሽ ምናምን ራት በልተሽ አትገቢ፣ ወይም ደግሞ ምግብ ቤት እየበላሽ አትገቢ።
በተለይ አሁን ወደ ሀገራችን ቢመጣ የሚያገቡ ወንዶች ነበረ።
እንዲህ አይነት ነገሮች አዎ። ግን የእኛ ስርዓት ውስጥ ነበረ በፊት። ለምሳሌ ከፍቲ ሰባተኛ ክፍል productive technology ተብሎ የተለያዩ እጅ ጥበቦች፣ ታችኛው ክፍል ላይ ደግሞ የእጅ ስራ ተብሎ ኑሮ ዘዴ ተብሎ ጓሮ አትክልት መኮትኮት፣ ምግብ አሰራር፣ ንጽህና አጠባበቅ እንማር ነበር።
አዎ
ያው መሀል ላይ ፖሊሱ እንዳይሆን ነው ሆኖ ተበርዞ ነው እንጂ አሁንም ይሄ ነገር ቢዳብር
አዎ፣ በደንብ ልጆችን ለማነጽ
ራስን መቻል የሚባለውን ነገርም ስለሚመጣ ማለት ነው።
ትዳር ላይ ሴቶች አይቸገሩም፣
አንዴ ዋናው ሰው አይደል?
ወንዶች ተሰርተው ይደርሳሉ።
Of course.
እሺ፣ ይህንን የተወሰነ መረጃ እናጋራችሁ ብለን ነው። Online editor ኣችን ደግሞ አብዱልአዚዝ ተጨማሪ ምን አይነት ጉዳዮችን ይዞልን እንደመጣ ይነግረናል። ጤና ይስጥልኝ፣
ጤና ይስጥልኝ እናንተና መቅደላዊት። አሁን ያነሳችሁት ነጥብ ግን በጣም ገራሚ ነው።
እንዴት አደርክ?
መቀጠልም ተጠናክሮ መቀጠል ያለበት ነው። እንደዚህ አይነት ነገሮች ብዙ ሰነፎች ተስፋፍቷል ነው።
አዎ
በተለይ
ገለጸው ጥሩ አድርጎ።
Of course እጅ ጠባቂ
አንዳንዶቹ በብን እንትን ሆኖ እናቶቻቸውን ቤት የሚያጨናንቁ ስላሉ ይሄ ነገር ተጠናክሮ መቀጠል አለበት የሚለውን
ለእናት ብቻ ሳይሆን ካገባ በኋላ ሁሉ ነገር ሚስት ላይ የሚተውም ሰው አለ።
ለሚስት
እውነት ነው።
ወንዱም ቢለምድ ኃላፊነት share ማድረግ አለበት።
መተጋገዝ ትክክል ነው። እንግዲህ በዘመናዊ ዓለም ይሄ አስፈላጊ ነው። እንግዲህ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት ከሳቡ ጉዳዮች መካከል እንግዲህ ትላንትና በተለያዩ ዓለማችን አካባቢዎች የጨረቃ ግርዶሽ እንግዲህ ተስተውሏል። ይሄም የዓለም አቀፍ ትላንት ጀምሮም ሰዎች ሚዲያዎች ሲነጋገሯቸው ከነበሩ ጉዳዮች መካከል ነው። እንግዲህ በተለያዩ ዓለማችን በተለይም ጨረቃ ብርቱካናማ ቀይ መስላ ነው እንግዲህ በዚህ ጨረቃ ግርዶሹ በተስተዋለባቸው አካባቢዎች የታየው። በተለይ ጨረቃ ግርዶሽ የሚባለው እንግዲህ ምድር በጨረቃና በፀሐይ መካከል በምትሆንበት ጊዜ ነውና ከዚህ ጋር አንጻር የተለያየ ሰዎች ያንን ለማየት የተለያዩ ጥረቶችን ሲያደርጉ ነበር በወቅቱና ይህም በተለይ ክስተቱ በአውሮፓ ሰኞ ማለዳ እና በአሜሪካ ደግሞ እሁድ ምሽት ነበር በደንብ ሲስተዋል የነበረውና ይህም አጠቃላይ በዓለም አቀፍ ሚዲያዎች ሰዎች ሲነጋገሩባቸው ሰዎቹም ያን የጨረቃ ግርዶሹን ለማየት ሲያደርጉ የነበረውን ጥረት በተለያዩ ሀገራት ሲስተዋል ነበርና ይህም እንግዲህ እኛ ሀገር ብዙም በተለይ በዓለማችን ሙሉ አካባቢ ማይታይ ነው። ይሄና የተለያዩ አካባቢዎች አሉ በደንብ የሚታይባቸውና ይህንም ለማየት ሰዎች ጥረት ሲያደርጉ ነበር። ይህም አንዱ ነው። እንግዲህ ጨረቃ በዛ ወቅት እንግዲህ በጣም ጎላ ብላ ቀይ ብርቱካናማ ሆና ብርቱካናማ ቀይ ሆና ተስተውላለች። እዚህ ጋር አሁን screen ኑም ላይ እንደምናየው እንግዲህ እድሉን ማግኘት የቻለው ትምህርት ቅድም ሁለተኛው ዘገባዬ ነው ማምራው ወደዚህኛው እንግዲህ የጎረቤት ሀገር ሁለተኛ የፕሬዚዳንት 10ኛውን የሶማሊያ ፕሬዚዳንት አግኝታለች እና ይህም ሌላው መነጋገሪያ ነው። እንግዲህ በዓለም አቀፍ ሚዲያዎችም ትኩረት የሳበ ጉዳይ ነው። ቅድምም በዜና ሲሸፈን ነበር። እንግዲህ ለ2 ዓመታት ተራዝሞ ነበረ ምርጫውና በትላንትናው ዕለት እንግዲህ ተካሂደው እንግዲህ ሐሰን ሼህ መሐመድ የቀድሞ ከዚህ ቀደም ፕሬዚዳንት የነበሩ ናቸው።
የቀድሞ ፕሬዚዳንት ነበር።
ሆነዋል። እንግዲህ
ደስ የሚለው ምንም ኮሽ ያለ ነገር የለም።
አዎ፣ እስካሁን ድረስ ምንም ነገር የለም።
በጣም ሰላማዊ ነበረ።
የሶማሌ ፓርላማ እንግዲህ በሶስት ዙር ነው እንግዲህ እሳቸውን የመረጠው። ቀጥታ ህዝቡ አልመረጠም እና ይህም ሌላም አንዳንድ ሚዲያዎች ህዝቡ በቀጥታ የማይሳተፍበት ምርጫ እያሉም ሲያነሱት ነበርና
ምዕራባውያን ሚዲያ
እንግዲህ ምንም እስካሁን ድረስ ኮሽ ያለ ነገር የለም። ይህም ጥሩ ዜና የሚባል ነውና ይህም ሌላ ትኩረት ከሳቡ ጉዳዮች መካከል ነው። ሌላው እንግዲህ ቻይና አንዳንድ ክብረ ወሰኖችን መስበር ቀጥላለች እና በተለይም በትላንትና ዕለት መነጋገሪያ ከነበረው ጉዳይ መካከል እንግዲህ ባሎን የዓለም የከፍታ መብረር የሚችል ባሎን አሳይታናለች እንግዲህ በትላንትናው ዕለት እና ይህም በተለይም ከአየር ንብረት ጥናት ለማድረግ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው ይሄ ባሎኑና ወደ 9032 ሜትር ከፍታ ላይ በመንሳፈፍ እንግዲህ የተንሳፋፊው መርከብ በመባል ትልቅ ነው በይዘትም እንግዲህ በከፍታም ላይ በመብረር ከፍተኛ እንትን ሆኗል። እንግዲህ ባሎኑ ከ8840 ሜትር በላይ እንደሚረዝምም ተገልጿል። ባሎኑ በቻይናና በኔፓል ድንበር አካባቢ በሚገኘው የተራራማ ጫፍ ነው እንግዲህ የተለቀቀውና ይሄም ከፍ ብሎ እንዲበር ተደርገዋል። እንግዲህ በተለይ ጥናቶችንም በተለይ ከዚህ በኋላ በተለይ ከአየር ጸባይ ጋር አሁን በጣም ውስብስብ የሆነ ነው እንግዲህ ከአየር ንብረት ለውጥ ጋር ያለው ሁኔታ ጋር በተያያዘ ጥናት ለማድረግ አስተዋጽኦ ይኖረዋል ነው እንግዲህ የተባለው ነው ባሎኑ። ይህም ቻይና እንትኗን በተለይ በአና አሜሪካ ተይዞ የነበረውን ክብረ ወሰኖችን አንዳንድ እያሻሻለች መምጣቱን ነው የሚያሳየው። እንግዲህ አሁን ወደ መጨረሻ ጉዳይ ነው ማመራው።
እሺ።
መነጋገሪያም ከሆኑ ጉዳዮች መካከል ነው ይሄም። ስለ ከዛ በፊት ግን እናንተ ማነሳላችሁ ጥያቄ አለ።
እሺ።
ስለ ልጅ ወይም ስለ ልጅ ልጅ ያላችሁን እንትን እስቲ በእኛ ወይም ማህበረሰብ እንዴት ነው የሚስተዋለው የሚለው ነገር ትንሽ ከመቅደላዊት ልጀምርና ስለ ልጅ ወይም ሰዎች ልጅ ስለመኖር ወይም የልጅ ልጅ ስለመኖር ያላቸው ነገር እንዴት ነው በእኛ ማህበረሰብ የሚለውን ነገር ከዛ ጋር ስለሚያያዝ።
ማለት ደስ የሚል ነገር ነው።
እንደ መባረክ ነው የሚቆጠረው።
አዎ።
መባረክ ነው በቃ በልጅ ልጅ ስትመረቅም እንደዛ አይደለ? ውለዱ ክበዱ ልጅ ልጅ እዩ።
አዎ።
ከዛ እነዛ ደረጃ ላይ ስትደርስ በቃ የፈጣሪን ትልቅ ቸርነት የምታይበት በልጅ ልጅ መከበብ በጣም በኢትዮጵያን ዘንድ እንደ መባረክ ነው። በሁሉም ሃይማኖት ዘንድ በሁሉም በእስልምናም በክርስትናም እንደ ትልቅ መባረክ ነው።
አዎ።
አንድ ልጅ ለምሳሌ ልጅ ባይወልድስ ልጅ ልጅ ባሳይ ምን አይነት እንትን የምትወስደው ነገር ይኖራል? እንዴት ነው አንድ በእኛ ባይኖር የልጅ ልጅ ማለት ልጅ ሳይሆን የልጅ ልጅ።
ባይኖር ነው ልጅ ባይኖር የልጅ ልጅ ባይኖር ነው።
Okay፣ ከዛ ጋር ቢያያዝ
መጀመሪያ ልጅ ነው የሚያሳስበው አይደል? ከዛ በኋላ ቢኖር ጥሩ ነው፣ ግን ደግሞ ባይኖር
መጀመሪያ እሱ
አሁን ወደ ህንድ ነው የምናመራው።
እሺ።
ልጃችን የልጅ ልጅ አላሳየንም በሚል ወደ ህግ
አዎ
ከሰሱት።
ወደ ክስ ወደ ሄዱ ወላጆች ነውና ምንድነው ክሱ?
ከባድ ነው።
ምንድነው የስነ ልቦና ችግር አምጥቶብናል።
አዎ ማህበረሰብ የሚፈጥረው ነገር ይመስለኛል።
እኛ አሁን አዎ ይሄን ልጅ በምንድን ነው የከሰሱት?
አዎ
እኛ እስካሁን ድረስ $65,000 አውጥተናል ለዚህ ልጅ የበረራ ስልጠና ብሎታል። የሰርግ ወጪ አለ። እነዚህ ሁሉ ተደማምሮ እስካሁን ድረስ $65,000።
እሺ።
ይሄን የልጅ ልጅ ማያሳየን ከሆነ ልጃችን ይሄን ብር ይመልስ በሚል ነው። ምክንያቱ ደግሞ ምንድነው? የስነ ልቦና ችግር እኛ ጡረተኞች ነን በዚህ ሰዓት እና በዚህ ሰዓት አሁን መሳቂያ መሳለቂያ አድርጎናል።
አዎ
ልጃችን ልጅ ባለ እስከ 6 ዓመታት ድረስ ሳይወልዱ ቆይቷል። እንግዲህ ጥንዶች አሁን ክሱ ባይዘው ልጃቸውን ብቻ ሳይሆን ሚስቱንም ጭምር ነው የከሰሱትና ይህም ትልቅ በዓለም አቀፍ ሚዲያዎች ሲነጋገሩ የነበሩት ጉዳይ ነው።
አንድ ላይ ከባድ ነው፣ ከባድ ነው በጣም።
አንዳንዴ ልጅ የሚላቸው ሰዎች አሉ። ጉዳዩ ከፈጣሪ ጋር ነው የሚሆነው ብዬ ነው የማስበው።
አዎ አዎ
ግን አሁን ምንድነው ችግሩ? አሁን ቅድም የጠየኩትም ለዛ ነው። አሁን ማህበረሰባዊ እይታ የሚባለው ነገር በጣም ከባድ ነው።
አዎ
አሁን በህንድ አሁን ከኛም በላይ አሁን እኛ አሁን ካስተዋልኩት አንጻር ምንድነው እንደው ምን ይላል መሰለህ እዛ ጽሁፉ ላይ ህንድ ላይ የአንድ ሴት ልጅ ማለት ነው ለሰርግ የተቀባችው እና ሳይደርቅ በፊት ስለ ልጅ ይጠይቃሉ።
እሺ።
ልጅ ስለመውለድ ገብተዋል። ስለ ሰርግ እንትኑ ሲገልጹት ማለት ነው።
አዎ
ይሄን አለ ለሰርግ የሚቀቡት ያ ከመልቀቁ በፊት ቤተሰቡ ስለ ልጅ ወዲያው እንደማለት ነውና ከዛ አንጻር በዚህ ደረጃም ዘልቆ አሁን የልጅ ልጅን አላሳየንም ብሎ ወደ ፍርድ ቤት መቅረብም አለ የሚለውንም ለመግለጽ ነው።
አዎ ወዲያው ማለት ነው። አዎ አዎ ችግሩ ከፍ ያለ ደረጃ ደርሷል።
እና እንግዲህ
በቻይና አይደለ?
ይሄ ልምድ ወደ ኢትዮጵያ
ወደፊት ደግሞ
በህንድ።
እንዳይመጣ፣ ይሄ ልምድ ወደ ኢትዮጵያ እንዳይመጣ ነው።
አዎ
አይደለ ልምዱ ብቻ አሁን ማህበረሰብ እኛም እኮ አሁን ደረጃው ይለያያል እንጂ አሁን የልጅ ቅድም እንዳልከው እኮ ምርቃቱ ራሱ እኮ እንደዛ ነው።
አዎ።
የልጅ ልጅ አይታችሁ ምናምን ውለዱ ክበዱ የሚለው ነገር ዝም ብሎ ማህበረሰብ
ውለዱ ክበዱ። ክበዱ የሚለው የልጅ ልጅን ነው የሚያሳየው። ክበዱ የሚለው የልጅ ልጅን ነው የሚያሳየው።
የልጅ ልጅን ነው የሚያሳየው። አዎ በቃ ያንን ነው። ያ እነሱ ጋር ደግሞ ያ ደግሞ በዛ ደረጃ እንትን ብሎ የማህበረሰቡ መሳለቂያ አድርጎናል። ሰው ኃላፊውም አግዳሚውም እኛን
አዎ፣ ግን የማህበረሰብን ቀውስ አናይም።
ለስድስት
እዚህ ቤተሰብ ላይ ማህበረሰብ የሚፈጥረውን
እሱን እኮ
እሱ በእሱ
እንትን ተጽዕኖ።
ነው፣ እሱ ነው እኮ ትልቁ እሱ እኮ ነው።
አዎ።
አሁን ይላል እንትኑ ራሱ ጽሁፍ ነው ይላል፣ ህንድ ላይ አንድ ሰው በራሱ ወስኖ መውለድ አይችልም ይላል። ገብቷል። አሁን ለምሳሌ በተለያዩ ምክንያቶች ሰዎች ሳይወልዱ ይቆያል አይደለ?
አዎ፣
አንድ ኢኮኖሚያዊ ጉዳዮች ይኖራሉ። አንድ እነዛን ነገሮችን ተፈጥሯዊም ጉዳዮች ያም ነገር አለ።
ተፈጥሮም ካልፈቀደላቸው። አዎ። አዎ።
ያ የእነዚህ ምክንያት ተደማምሮ እነዚህ ሰዎች ይሄ ሁሉ እንትን እስከ ፍርድ ቤት ድረስ መድረስ የደረሱት 6 ዓመት በመቆየታቸው ነው።
እሱ ነው።
አሁን አንድ ዓመት ነው የተሰጣቸው ይላል እንትኑ። በአንድ ዓመት የማይወልዱ ከሆኑ 65,000 ዶላራችንን ይመልሱ የሚል እንትን ክስ
ለወር ከባድ ነው
65,000 ለሰርግ ብቻ ወጣ ነው ወይስ ሙሉ
አይደለም።
አይደለ? ከልጅነት ጀምሮ።
ያሳደጉበት
ያሳደጉበት እኮ ነው። ሙሉ ወጪ ይዘረዝረዋል። አሁን ለትምህርት ቤት ማለት እንትን አብራዊነት አሰልጥኖታል።
የትምህርት ቤት ክፍያ፣ ጫማ የገዙበት፣ ለጤና ያወጡበት?
አብራዊነት አሰልጥኖታል፣ ይዘረዝራል። ለሰርግ ወጪ አለ። ሰርግ ወጪውን እነሱ ነው የቻሉት እና እነሱ ይህን ልጅ ለማሳደግ ያወጡት አጠቃላይ ወጪ ነው 65,000 ዶላር ማለት ነው።
Okay።
እስካሁን ድረስ
ምን እያሰበ ይሆን ልጁ?
አይ መውለድ አለበት፣
ከባድ።
ለአንድ ዓመት ተሰጥቶታል። እንግዲህ ወደፊት ደግሞ ያ ውጤቱን
መውለድ አለበት። ከ65,000 ግን ቢወልድ ነው የሚሻለው።
እንግዲህ ወደፊት ደግሞ ሂደቱ ምን
አዎ፣
የሚገርም ነው።
ይመስላል የሚለውን እንግዲህ ቀጣይ ይዘን እንመጣለን።
ብናውቀው ደስ ይለናል በእውነት።
ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ይህን ይመስላሉ።
እሺ፣
በጣም ነው የምናመሰግነው።
እናመሰግናለን። መልካም ቀን።
አስተማሪ አዝናኝም ናቸው።